አብዛኛውን ሰቆቃ ደረሰብን የሚሉት እንግዲህ በደህንነት ተቋሙ ነው ሰዎች የሚያማሩት። ይህ ማለት ደግሞ ዋናው ተጠያቂ አቶ ጌታቸው አሰፋ ናቸው ወደሚለው ያመጣናል። እናንተ ደግሞ የህወሓት የስራ አስፈጻሚ አድርጋችኋቸዋል፣ በቅርቡ መርጣችኋቸዋል። ይህን ስታደርጉ የኢትዮጵያን ሕዝብ ምን ታመጣላችሁ ማለታችሁ ነው ወይ?
አሁን እዚህ ከ7 ዓመት በኋላ፣ 6 ዓመት በኋላ ከዛ ፕሮጀክት failure ጋር በተያያዘ አቶ ኃይለማርያም ተጠያቂ አይደለሁም ቢሉ በጣም ነውር ነው የሚሆነው።
አቶ ኢሳያስ በየጊዜው ወደ ኢትዮጵያ ይመላለሳሉ። እንዲሁም አንዳንዶቹ ፕሬዚዳንት ኢሳያስ በአገሪቱ ውስጥ በኢትዮጵያ ጉዳይ ሳይቀር እጃቸውን እየከተቱ ነው የሚል ንግግር አላቸው። እርስዎ ይህንን እንዴት ያዩታል? በዚህ ጉዳይ ላይ አስተያየት አሉ?
አንድ ሰኔ 16 ሰልፍ ላይ ድንገት ነው ቲቪ ላይ ሳይ የቀን ጅቦች የሚል እንትን ላይ የኔም ፎቶ ድንገት አለ እና እንዴ ከምን እዚህ ተደመርኩ ብዬ እኔ ራሴ ለራሴ surprise ሆንኩት።
የፌዴራል መንግስት ትልቅ ባለስልጣን ነበሩ። ኑሮትም በአዲስ አበባ ነበረ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀሌ ገብተዋል፣ እዚሁ ከትመዋል ተብለዋል። አባረውት ነው ወይስ ሸሽተው ነው እዚህ የመጡት?
አሁን ብዙዎች ፕሮጀክቶች አሁን fail አሩ የምትሰሚያቸው እንደ ሜቴክ ስር ብዙ የተጓተቱ ፕሮጀክቶች ሰፊ እድል ነበራቸው ጠቅላይ ሚኒስትር ኃይለማርያም ለማስተካከል። እኔ in hindsight personality የሰዎች፣ ሹመት ላይ ያሉ ሰዎችን ሳይቀር እርምጃ ለምን አትወስድባቸውም ብዬ insist አደርግ ነበር። ይስማሙና ጠቅላይ ሚኒስትሩ ኋላ የሆነ መድረክ ሲፈጠር ጭራሽ diametrically opposite የሆነ አድናቆት ይዘው ይመጣሉ።
በኢህአዴግ ዘመን ላይ እንግዲህ ብዙዎቻችን እንደምናስታውሰው፣ እርሶም ሊያስታውሱት ይችላሉ፣ ህወሓት አድራጊ በነበረበት ጊዜ ላይ ወይም ኢህአዴግ ብለን እንቁጠረው፣ ሰብአዊ መብት ጥሰቶች ተፈጽመዋል። በኢትዮጵያ ይህ ነው የማይባል ግፍ በሰው ልጆች ላይ ደርሷል። ህይወት ጠፍቷል፣ አካል ጎሏል። ብዙዎች የስነ ልቦና ጉዳት ደርሶባቸዋል፣ የአእምሮ ጉዳት። ለዚህ ሁሉ ጥፋት መቼ ነው ይቅርታ የምትጠይቁት ብሎ ሰው ይጠብቃቸዋል።
ጦርነት ላይ ነን። አሁንም እነግርሻለሁ። ጦርነቱ ከአድሃሪ አስተሳሰብ ጋር ነው ጦርነት ያለ። እያንዳንዷ ኢትዮጵያ ውስጥ የተፈጠረችን ችግር ከትግራይ ከህወሓት ጋር የሚያያይዝ ኋላ ቀር አስተሳሰብ ጋር ነው ጦርነታችን። አሁንም ቢሆን ፌዴራል ስርዓቱን አፈርሳለሁ፣ አሳያችኋለሁ እያለ በየሰፈሩ ከሚፎክር ትምክህተኛ ጋር ነው ጦርነታችን።
ስለ ኢፈርት እናውራ። ኢፈርት የፓርቲ ቢዝነስ ነው አይደለም?
ፕሬዚደንት ኢሳያስ ትግራይ ቢመጡ ያው ያለ አስተርጓሚ ሊያወሩ የሚችሉበት እድል ስላለ ጥሩ ይሆናል የሚል እምነት አለኝ።
አብዛኛውን ሰቆቃ ደረሰብን የሚሉት እንግዲህ በደህንነት ተቋሙ ነው ሰዎች የሚያማሩት። ይህ ማለት ደግሞ ዋናው ተጠያቂ አቶ ጌታቸው አሰፋ ናቸው ወደሚለው ያመጣናል። እናንተ ደግሞ የህወሓት የስራ አስፈጻሚ አድርጋችኋቸዋል፣ በቅርቡ መርጣችኋቸዋል። ይህን ስታደርጉ